ሰላም የኢትዮጵያ ዴይሊ ቤተሰቦች፣ ከዕለቱ መረጃዎቻችን ጋር አብራችሁን ቆዩ። ደቡባዊ ካሊፎርኒያ ሎስ አንጀለስ አካባቢ ለቀናት የቀጠለውን ሰደድ እሳት ለማጥፋት የእሳት አደጋ ሰራተኞች ዛሬም መረባረባቸውን ቀጥለዋል። በቃጠሎው እስካሁን ቢያንስ 25 ሰዎች የሞቱ ሲሆን ኃይለኛ ንፋስና ደረቅ የአካባቢው ሁኔታ ቃጠሎውን ይበልጡኑ ያስፋፋዋል የሚል ስጋት ፈጥሯል። ትላንት ማክሰኞ ቀን ላይ ንፋስ ከተጠበቀው ጥቂት ረገብ ማለቱን ተከትሎ የብሔራዊ የአየር ሁኔታ ክትትል አገልግሎት ዛሬ ከጠዋት ያነሳ ከቀትር በኋላ ጭምር የንፋሱ ፍጥነት ሊጨምር እንደሚችል አስጠንቅቆ ነበር። የኤሌክትሪክ ኃይል ኩባንያዎች የኤሌክትሪክ መስመሮች ላይ አዲስ ቃጠሎ እንዳይነሳ ለመከላከል በሚል ከ77 ሺህ የሚበልጡ መኖሪያ ቤቶችን የኤሌክትሪክ ኃይል አቋርጠዋል። የእሳት አደጋ ሰራተኞች ካለፈው ሳምንት አንስተው ሁለቱን ዋና ዋናዎቹን ሰደድ እሳቶች እና ሰኞ ዕለት የተነሳውን ቃጠሎ ለመቆጣጠር ባደረጉት ጥረት ያገኙትን ውጤት ንፋሱ መልሶ እንዳይቀለብሰው አስግቷቸዋል። የካሊፎርኒያ የደን ጥበቃና የእሳት አደጋ መከላከያ መስሪያ ቤት የምዕራባዊ ሎስ አንጀለስ ሰደድ እሳት 96 ካሬ ኪሎ ሜትር ስፋት ያለው አካባቢ ማውደሙን ገልጸዋል። እስከ ዛሬ ረቡዕ ማለዳ ድረስ ከሚዛመተው እሳት 18% የሚሆነውን ለመቆጣጠር እንደተቻለም አመላክተዋል። ለ88 ሺህ ነዋሪዎች አካባቢያቸውን ለቀው እንዲወጡ የተሰጠው ትዕዛዝ አሁንም እንደጸና ሲሆን ሌሎች ወደ 85 ሺህ የሚሆኑ ነዋሪዎችም እንዲወጡ ሊታዘዙ እንደሚችሉ ማስጠንቀቂያ ተሰጥቷቸዋል። የሎስ አንጀለስ ወረዳ ፖሊስ አዛዥ ሮበርት ሉና ሰዎች ማስጠንቀቂያውን ከሰሙ ትዕዛዝ እስኪሰጣቸው ሳይጠብቁ ቢወጡ ይመረጣል ብለዋል። ትዕዛዙን ከሰሙ በኋላ ሳይወጡ የቀሩ ሰዎችን ፖሊሶች ማውጣታቸውን አክለው ተናግረዋል። የሰደድ እሳቱን ተከትሎ አሁንም የደረሱበት ያልተገኘ 30 የሚሆኑ ሰዎች መኖራቸውን ባለስልጣናቱ ገልጸዋል። የሞቱት ሰዎች ቁጥር ሊጨምር ይችላል የሚል ስጋት እንዳለባቸውም ጠቅሰዋል።